ሰላም ተመልካቾች፣ እንዴት ናችሁ? ያለነው የጥር ወር ላይ ነው። የጥር ወር ደግሞ በበርካታ ሰርጎች የታጀበ በጣም የደስታ ወር ነው። አሁን እየተጋባችሁ ያላችሁ እንኳን ደስ አላችሁ። ለመጋባት ያሰባችሁ ደግሞ ህልማችሁ ይሙላ እላለሁኝ። ዛሬ አንድ ሁለት ጓደኞቼን ስለዳርኩኝ ለእነሱ የሚሆን ስጦታ ለመግዛት አሰብ አደረግኩኝና ሰሚት አካባቢ አዳነች የተባለች በእጆቿ በጣም ቆንጆ ቆንጆ ስራዎችን የምትሰራ ወጣት አለች ተብዬ ወደዚህ መጥቻለሁ። ከመጣሁ አይቀር ደግሞ እግረ መንገድ ስለ ስራዎቿና ስለ ህይወቷ አጠር ያለ ጨዋታን ለእናንተ አጋራለሁኝ። እግረ መንገድ ደግሞ ለዳርኳቸው ጓደኞቼ የሚሆነኝን ስጦታ ገዝቼ እሄዳለሁ። አብረን እንቆይ። እነዚህ የምትመለከቷቸው ውብ የቤት ውስጥ ማስዋቢያዎች በምትመለከቷት ወጣት አዳነች አንበሱ በእጆቿ የምትሰራቸው ስራዎች ናቸው። እነዚህ የቤት ማስዋቢያ እቃዎች አብዛኞቹ አገልግሎት ከሰጡ በኋላ ብዙ ጊዜ ቤታችን ውስጥ በምንጥላቸው የተለያዩ ጠርሙሶች፣ ፕላስቲኮችን ተጠቅማ ነው የምትሰራው። ስለ እነዚህ ስራዎቿ ከአዳነች ጋር አጠር ያለ ጊዜ አሳልፋለሁ። እንዴት ነሽ አዳነች?
እግዚአብሔር ይመስገን።
ደህና ነሽ? ስራ እንዴት ነው? እነዚህን ቆንጆ ቆንጆ ስራዎች በእጅሽ ነው የምትሰሪውና መቼና እንዴት ጀመርሽ?
ስራ በጣም ጥሩ ነው። ከጀመርኩት አንድ አመት ቢሆን ነው እና በጣም ቆንጆ ነው። Customer ኦችን አገኛለሁ። ኦንላይን ላይ ነው የምሰራው።
በጣም ያማምራሉ። አሁን ቤት ለማስዋብ የተለያዩ አገልግሎት የሚሰጡ ቦታዎች ላይም እንዲሁ እንደ ጌጥ ለማስቀመጥ ደስ የሚሉ ናቸው። ሁሉንም በእጆችሽ ነው የምትሰሪው እና የምትሰሪባቸው ነገሮች ምንድን ናቸው በዋነኝነት የምትጠቀሚው?
ያው እቃዎቹ በቃጫ በባህላዊ ነገር ነው የሚሰራው፣ በቃጫ ነው። ሌላው ጎማ አለ፣ ጣሳዎች አሉ፣ ጠርሙስ፣ ሃይላንዶች፣ እነዚህ ያገለገሉ የቀለም እቃዎች በቃ በተለያየ እቃ PVC ዎች በተለያየ እቃ እንትን ይላሉ ይሰራሉ ማለት ነው። ማስጌጫዎቹ የራሳቸው እንትን አላቸው።
የእጅ ሙያ በሚሰሩ ሰዎች የእውነት ነው የምቀናው። በጣም መታደል ይመስለኛል። እና አንቺ management ነው የተማርሽው፣ ቀደም ሲል ስንጫወት እሱን ብለሽኝ ነበር።
በጣም ነው የማመሰግነው።
ወደዚህ ስራ ያመጣሽ እና እንደው በልምድ ነው በፍላጎት ብቻ ነው? እንዴት አድርገሽ ለመድሽ?
አዎ በልምድ ነው። ያው እያየው ምናምን አንዳንዴ creative ትሆኝ የለ።
እኔ እንኳን አልሆንም ያንቺ።
የሆነ ስልሽ የሆነ ነገር ስታይ የምትመሰጭበት ነገር አለና ያን ነገር ለማድረግ ምናምን ከመጓጓት እንደዚህ አይነት ነገር ጀመርኩ።
ለመጀመሪያ ጊዜ ለመሞከር ያነሳሳሽ ምንድን ነበር? በምን አጋጣሚ ነው ወደዚህ ነገር የገባሽ?
አይቼ ነው ዩቲዩብ ላይ እንደዚህ አሉ የውጭ የሚሰሩና በባህላዊ ደግሞ አሁን እየተሰሩ ያሉ ስላሉ እኔ በእነዚህ በቃጫዎች አድርጌ በወዳደቁ እቃዎች ምናምን በሚጣሉ አድርጌ መስራት ጀመርኩ ማለት ነው።
አዲስ ሙሽራም ባትሆኚ ባለትዳርና የሁለት ልጆች እናት ነሽ። አንቺ ስታገቢ በጣም የመጣልሽ ስጦታ ምን ነበር?
ያው በፊትማ ብርጭቆ፣ ሳህን ምናምን ነው የሚመጣ። አዎ ድስት እንደዛ ነገር ነው የሚመጣ።
አሁን ላይ ያለነው ጥር ወር ላይ ነው። በርካታ ተጋቢዎች ያሉበት፣ ከሰርግ ውጭም ደግሞ ለተለያየ አጋጣሚ በተለያየ ሁኔታ ውስጥ ለሰዎች እንደ ስጦታ ይዘን ብንሄዳቸው በጣም ደስ የሚሉ የማይረሱ የጥበብ ውጤቶች ናቸው። እኔ በጣም ነው የወደድኳቸው እና ወቅቱ ላይ ያለው እንቅስቃሴ ምን ይመስላል? አንቺ ጋር ሰዎች ይህንን ለተጋቢዎች ይሰጣሉ?
አዎ እንደዚህ መስታወቶች የግድግዳ አንድ ላይ match የሚያደርጉ መስታወት፣ ጠርሙሶች በአንድ ላይ ያዛሉ እና እነዛን ነገሮች ይወስዳሉ። የ kitchen እቃዎች ይወስዳሉ። የ kitchen አሉ።
የ kitchen እቃዎች ማለት እንደነዚህ ማለት ነው።
እነዚህ ይይዛሉ።
ማንኪያ፣ ጭልፋና ሌሎች ነገሮችን ማስቀመጫ ማለት ነው።
እንደዚህ ማስቀመጫ ይሆናሉ ማለት ነው።
ከጌጥነት ባለፈ ደግሞ ሰዎች የሚገለገሉባቸው አይነት እቃዎችም ጭምር ናቸው የምትሰሪያቸው እና
አዎ ማቅረቢያዎች ምናምን አሉ። እንደዚህ ቡና ማቅረቢያዎች table ላይ ደግሞ የሚቀመጡ አሉ። እነዚህ ለተለያየ ነገር ይውላል ማለት ነው።
በዋነኝነት የምትሰሪው ይሄንን ነው? ቤት ውስጥ ነው የምትሰሪው? ቤት ውስጥ ነው የተገናኘ ነው እና
አዎ እነዚህን ነው የምሰራው። ኦንላይን ላይ እያስተዋወቅኩ እነዚህን ነው የምሰራው።
ማቴሪያሎቹን ከየት ነው የምታገኛቸው? የምትሰሪባቸውን ቃጫውን ጨምሮ ጠርሙሶቹ ያው ሁልጊዜ ቤት ውስጥ አይኖሩም አይደለ? ሰዎች ተገልግለው ይጥሏቸዋል ወይ በሆነ መልኩ መሰብሰብን ይፈልጋሉ። ከየት ነው የምታገኛቸው?
ያው ቃጫዎቹ ምናምን ተዘጋጅተው ገበያ ላይ አሉ። እነሱን ከገበያ ላይ ነው የምገዛው። ሌላ ጠርሙሶቹ ምናምን ሬስቶራንቶች ላይ ያው ተጠቅመውባቸው የሚጥሏቸው አሉ። አንዳንዴ አስቀምጡልኝ እያልኩ ወስዳለሁ። PVC ዎቹም እንዲህ ህንፃ መሳሪያዎች አሉት ቆርጣጮች የሚጥሏቸው እነሱን ጣሳዎች፣ እነዚህ የህፃናት ወተት አሁን በብዛት ያው ተጠቅመሽባቸው ትጥያለሽ እና የህፃናት ወተት መሸጫዎች እነሱ ጣሳዎች እጠቀምባቸዋለሁ ማለት ነው።
በጣም ነው የሚያምሩት ሲታዩ። ስትሰሪያቸው እንዴት ናቸው? አድካሚ ናቸው ወይ? በጣም ሰዓት ይወስዳል ወይስ ቀለል ብለው በፍጥነት የሚሰሩ ናቸው?
ደስ ይላሉ። አንደኛ አይምሮን ብዙም አያደክሙም። ደስ ብሎኝ ስለምሰራ እንዲህ አድካሚ የሚባሉ አይደሉም። ያው አንድ የሀሳቡ እንትን ካለ ለመስራት ይመቻሉ። በጣም ደስ ይላል። አሰልቺም አይደለም። ሰልችቶሽ የምትሰሪው ነገር ሳይሆን ደስ ብሎኝ የምሰራው ነገር ነው።
ብዙ ጊዜ ስትሰሪያቸው ምን ታስቢያለሽ? ወይስ ሙዚቃ ትጫወቻለሽ? እንዴት እንዴት እየሆንሽ ነው የምትሰሪያቸው?
ያው እዛው ስራ ላይ የሆነ መፍጠር ስለሆነ ዲዛይኑን በራሴ ስለሆነ የምፈጥረው እዛ እንትኑ ዲዛይኑ ላይ ነው ሀሳቤን የማደርገው።
ወዲህም ወዲያም አትይም?
አዎ አልልም። ምን ላድርግበት፣ ምን ልጨምርበት ምናምን ስለምል ብዙም ሀሳቤን ሌላ ቦታ እንትን አልልም።
ሰርቶ ለመጨረስ ያን ያህል ጊዜ የሚወስዱም አይደሉም?
አይ ብዙም አይወስዱም። ያው እንደ ትልቅ እንደ ትንሽ እንደ ትዕዛዞች ናቸው። አሁን መስታወቶች ብዙ ጊዜ ተለቅ ያሉ ሲሆኑ ጊዜ ይወስዳሉ። ትልቅ ሲሆኑ እነዚህ ከኋላ የሚደረጉ ምናምን ለመቁረጥ ጊዜ ይወስዳል እንጂ ሌላው ምንም አለ።
አብዛኞቹ ስራዎች በትዕዛዝ ነው የምትሰሪያቸው ወይስ አንቺ ራስሽ ያስፈልጋሉ እነዚህን ብሰራቸው ሰዎች ይወዱልኛል ብለሽ ስለምታስቢ?
ያው በመጀመሪያ በራሴ ሳያቸውና አስተዋውቃቸዋለሁ። ሰው ደግሞ የሆነ ይሄንን ብትጨምሪልኝ ይሄን ብታረጊልኝ እያለ የሚሰጥሽ እንትን አለ፣ ሀሳቦች አሉ። ያው እኔ ካስተዋወቅኩ ላይ ይሄን ቀንሹ ይሄን ጨምሩ ሊሉኝ ይችላሉ። ራሱንም ሊያዙኝ ይችላሉ መልሰው። ያው ቅድሚያ ሰርቼ ነው የማስተዋውቀው ማለት ነው።
ወቅት አለው እንደዚህ አይነት ስራ የሚሸጥበት? ለምሳሌ የገና ወቅት የስጦታ ጊዜ ነው ብዙ ጊዜ። ከዛ እንደዚህ ያሉ ደግሞ የሰርግ ወቅቶችም ምቹ ናቸው ብዬ አስባለሁ። ገበያ በዛ ሲል ብቻሽን ነው የምትሰሪው? የሚያግዝሽ ሰው አለ? እንዴት ነው?
ብቻዬን ነው የምሰራው። ያው ቀደም ብዬ ነው አሁን ሚዲያው ላይ ቀደም ብዬ በዓላት ሲመጡ ቀድማችሁ እዘዙ ምናምን ብዬ እለቃለሁ። በዛ ቀድሞ ሲያዙኝ እኔ ትዕዛዞችን እንትን አደርሳለሁ ማለት ነው።
ስለዚህ በየትኛውም ሁኔታ ውስጥ ገበያ ቢበዛም እወጣዋለን። አይ ደስ ይላል በጣም። በተለየ ሁኔታ እዚህ ስራ ላይ የምታነሺው ነገር አለ? ምኑ ከባድ?
ያው ትንሽ መቁረጡ፣ አሁን ጣውላዎች መቁረጥ ምናምን ይኖራል እና እነዛ ማሽኖች ምናምን ብዙም ሄጄ በራሴ ዲዛይን ስለሆነ መቁረጡ ምናምን ትንሽ እንትን ይላል። ሌላው እግዚአብሔር ይመስገን ጥሩ ነው።
ከእናትነት ጋርስ እንዴት ነው?
ቆንጆ ነው።
እናትነትና ፈጠራ
ቆንጆ ነው በጣም። ያው ለልጆቻችን የእጅ ስራዎችን በዛው እያሳየው እሄዳለሁ ማለት ነው።
እኔ ዛሬ በዋነኝነት የመጣሁት ያው ከሰሞኑ ሙሽሮች ነበሩብኝ ጓደኞቼ። ስለዚህ በጣም ደስ የሚል የማይረሳ ቆንጆ የእጅ ውጤት የሆነ ነገር መግዛት ፈልጌ ነው። ስለዚህ ስላገኘሁሽ በጣም ደስ ብሎኛል። እንመርጥና አንድ ሁለት እቃ ወስዳለሁ።
እሺ፣ በጣም ነው ደስ የሚለኝ።
እኔ እንደዛ ከወሰድኩ ሰዎች ግን አሁን አንቺን ሲያዩ እንደው እቃዎቿ በጣም ያምራሉ፣ ዋጋዋስ እንዴት ነው ለሚሉ ተመጣጣኝ ነው ወይ ማንኛውም ሰው መግዛት የሚችለው አይነት ስራ ነው?
አዎ በጣም ተመጣጣኝ ነው። ያው የሀገር ውስጥ ቃጫዎች እጅ ስራውም የሀገር ውስጥ ስለሆነ አሁን የውጭ እቃዎች በጣም ውድ ናቸው አብዛኛውን፣ ግን ይሄ ቢያንስ በሀገር ውስጥ ስለተሰራ ምናምን በጣም ተመጣጣኝ ነው።
ስለዚህ ምንም ችግር የለም። አዳነች ጋር ከመጣችሁ በተመጣጣኝ ዋጋ እነዚህን ቆንጆ እቃዎች መውሰድ ይቻላል።
ይቻላል።
በጣም አመሰግናለሁ አዳነች፣ ስላገኘሁሽ በጣም ደስ ብሎኛል። መልካም ስራ ይሁንልሽ።
እኔም በጣም ነው የማመሰግነው።